ሰላም ቅዱሳን፣ እንዴት ሰነበታችሁ? እንዴት ከረማችሁ? የረዳን እግዚአብሔር ስሙ የተባረከ ይሁን። ዛሬም ደግሞ እግዚአብሔር እድልን የሰጠን እግዚአብሔርን እናመሰግናለን። የእግዚአብሔርን ቃል እንካፈላለን። አጠር ያለ የእግዚአብሔር ቃል ተካፍለን እንጸልያለን። ዛሬ የምንካፈለው ራእይ ላይ ያሉት ለሰባቱ አብያተ ክርስቲያን ከተጻፈው ውስጥ በሁለቱ ላይ፣ ምክንያቱም ሁለቱን የመረጥኩበት በእነሱ ነባራዊ ሁኔታ ወይንም እነሱ ባሉበት ሁኔታ ያለ ነገር አለ። ደግሞ በጌታ እይታ ደግሞ የዛ ነገር ተቃራኒ የሆነ ጌታ አይቶ የሚላቸው አለ። እና እንግዲህ ይሄ መልእክት የተጻፈው ዮሐንስ ራእይ አይቶ ነው። ሐዋርያው ዮሐንስ ጌታ ኢየሱስ ራእይን አሳይቶት አብዛኛው ደግሞ በመጨረሻው ዘመን ላይ ሊፈጸም ያለውን ይህንን ያተኮረ ነው። እንደገና ደግሞ የተፈጸመም አለ። ሙሉውን ስታዩት የተፈጸመም አለ፣ ሊፈጸም ያለም አለ። እና እንግዲህ ከሰባቱ አብያተ ክርስቲያናት ውስጥ ሁሉንም ብታዩ በጣም በተደጋጋሚ ለሰባቱ ጌታ በተደጋጋሚ የሚናገረው ነገር አውቃለሁ፣ አውቃለሁ፣ አውቃለሁ ይላቸዋል። ስራህን አውቃለሁ፣ ድካምክን አውቃለሁ፣ ያደረግከውን ነገር አውቃለሁ። እና ሰባቱም ላይ ይህንን ታገኛላችሁ። አውቃለሁ ይላል። ጌታ ምን እንደሚደረግ፣ በቤት ውስጥ ምን እንደምናደርግ ያውቃል። ድካማችንን፣ ብርታታችንን ሁሉን ያውቃል። እና ይሄ በጣም የሚያስደስት ነገር ነው። ያውቃል እና ያለውን ነገር even ሲወቅሳቸው እንኳን እንዲያስተካክሉ፣ ንስሐ እንዲገቡ፣ እንዲመለሱ ሲናገር እንኳን ግን ያለውን የሰሩትን መልካም ነገር ዝም ብሎ አይደለም። የሰሩትን መልካም ነገር ተናግሮ ይሄንን ያደረግከውን፣ ስለ ስሜ እንደዚህ የታገስከውን ትዕግስትህን አውቃለሁ፣ ስለ ስሜ ያደረግከውን ነገር አውቃለሁ እያለ ነው። ያንን እንደሚያየው value ሰጥቶ ነው። መልካሙን ስራቸውን አበረታቶ ነው ከዛ በኋላ ሊያስተካክሉት ንስሐ ሊገቡበት የሚገባውን ነገር የሚናገራቸው። እና ዛሬ እኔ እንድናየው የፈለግኩት ሁለት ከነዛ ከሰባቱ ውስጥ በሁለቱ ላይ እናያለን። የመልእክቴም አርዕስ ነባራዊው ሁኔታና የጌታ እይታ በሚል ነው። በሰመርኔስ ባለችው ቤተ ክርስቲያንና በሎዶቅያ ባለችው ቤተ ክርስቲያን ላይ ነው የተነገረውን የምናየው። እና እግዚአብሔር በዚህ ውስጥ ብዙ ነገር ያስተምረናል። ምን ይላል? ቁጥር 8 ላይ፣ ራእይ ምዕራፍ 2 ከቁጥር 8 እስከ 11 ያለው ላይ ነው የሰመርኔስ ያለችው። በሰመርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህንና ድህነትህን አውቃለሁ። አያቸው፣ አውቃለሁ፣ አውቃለሁ በሁሉም ላይ አለ ብያቸዋለሁ። ይቺ ቤተ ክርስቲያን የምታልፍበትን ሁኔታ ጌታ ያውቀዋል። ነገር ግን ባለጠጋ ነህ፣ የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው ሁለተኛውን ሞት አይጎዳም። ኢየሱስ ጌታ ነው። ይቺ ቤተ ክርስቲያን እንግዲህ ሰመርኔስ ታሪክን ብታዩ በሰዓቱ የነበረችበት ሁኔታ የሮማው ንጉስ በቃ በዛ ይገዛ ነበርና ህዝቡ ያመልከው ነበረ። Even ቤተ መቅደስ ሁሉ ተሰርቶለት ነበር በሰመርኔስ ከተማ ውስጥ። እና በሰመርኔስ የነበሩት ቅዱሳን በጣም ከፍተኛ ተጽዕኖ ነበረባቸው። ምክንያቱም ንጉስ እነሱ ጌታ ብለው በህይወታቸው ላይ የሾሙት ኢየሱስን ብቻ ነው። ስለዚህ ለዚህ ለሮማው ንጉስ ባለመገዛታቸው፣ ባለመስገዳቸው የመጣባቸው መከራ ነበረ። የሮማው ንጉስ ወታደሮች የነበራቸውን ንብረት ይዘረፉ ነበር። Even ወታደሮቹ ብቻ ሳይሆን እዛ ያለው ህዝቡ ልክ እነሱ ከነሱ ጋር የማይስማሙ ሲሆኑ፣ የተለየ ሲሆን የነሱ አካሄድ፣ ስለዚህ ህዝቡ ራሱ ይቃወማቸው ነበረ።
ለምን? እነሱ ኢየሱስ የሚባል ጌታ አላቸው፣ እሱ ብቻ ነው ጌታ ነው ብለው የሚሉት። ከዚህ የተነሳ የነበራቸው ሱቆቻቸው፣ ሀብት ንብረቶቻቸው ሁሉ ይዘረፉባቸው ነበር። እንደዚሁም እነዚህ የሮማ የንጉሱ ወታደሮች ደግሞ ያሳድዷቸው ነበር። ከዚህ የተነሳ በከፍተኛ ድህነት ውስጥ ነበሩ። እነዚህ ሰዎች ስራን ጠልተው ሰንፈው አይደለም ድሃ የሆኑት፣ ግን መስራት እንዳይችሉ የሆኑበት ሁኔታ አለ እና ከዚህ የተነሳ ድሆች ሆነው ነበር። እንደገና ደግሞ በዛ ከተማ ውስጥ የሚኖሩ አይሁዳውያን ከአይሁድ የሆኑት እነሱም ይቃወሟቸው ነበረ እና የነሱንም እንትን አይቻለሁ ይላል ጌታ። እነሱ እውነተኛ አይሁድ አይደሉም፣ ምክንያቱም የአጋንንት ማህበር ናቸው ይለዋል ጌታ። ህብረታቸው ከአጋንንት ጋር እንደሆነ አይሁዳውያን ናቸው፣ በሰመርኔስ ከተማ ይኖራሉ። ነገር ግን እውነተኛ አይሁዳዊ አይደለም። እውነተኛ አይሁዳዊ እግዚአብሔርን ነው የሚያመልከው፣ እግዚአብሔር ነው አምላኩ። እነዚህ ግን የአጋንንት ማህበር እንደሆኑ ከነሱ የሚነሳባቸው ስም መጥፋት፣ መሰደብ ሁሉ ነበረባቸው እና በዛ የነበሩት ቅዱሳን ከዚህ ሁሉ ተጽዕኖ የተነሳ በቃ በጣም በከፍተኛ መከራ ውስጥ፣ ስደት ውስጥ፣ ችግር ውስጥ፣ ሀብት ንብረታቸውን አጥተው በቃ በድህነት ውስጥ ነበሩ። ያለው ነባራዊ እውነታቸው ሁኔታቸው ይሄ ነው። ድህነት ነው፣ ችግር ነው፣ መከራ ነው። ጌታ ግን ምን ይላል? ኢየሱስ ጌታ ነው። ጌታ ግን ቁጥር 9 ላይ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። ኢየሱስ ጌታ ነው። አያችሁ፣ በጌታ ፊት ሲታዩ ግን እነዚህ ቅዱሳን ባለጠጎች ናቸው። ለምን? ጌታ አለ ከነርሱ ጋር። በጌታ ፊት ባለጠጎች ናቸው። ጌታ ባለጠጋ ነው የሚላቸው ኢየሱስ ጌታ ነው። ሲታዩ ምንም ነገር የላቸውም። ሲታዩ በድህነት ውስጥ ናቸው፣ በመከራ ውስጥ ናቸው። ጌታ ግን የሚለው ባለጠጋ። አያችሁት? የጌታ እውነት ያገኘን ወገኖቼ፣ ጌታ የሚለንን እንሁን። ነገሮች ስላሉን ስለሌሉን ሳይሆን ጌታ የሚለንን መሆን ይሆንልን። ከዛ ሁለተኛ ደግሞ የምናየው የሎዶቅያን ቤተክርስቲያን፣ የነዚህን አየነው አይደለ? ያሉበት ሁኔታ ድሃ ነው፣ ችግር ነው፣ መከራ ነው። የጌታ እይታ ደግሞ ባለጠጎች ናችሁ ነው የሚላቸው። እና በጣም ደግሞ የሚገርመው ነገር ይሄ መከራ ለጥቂት ጊዜ ይቀጥላል ደግሞ ይላቸዋል። ግን እስከ መጨረሻው ድረስ የሚጸናው የሕይወትን አክሊል በሁለተኛው ሞት አይጎዳም ይላል እና ሽልማት እንዳለው ያበረታታቸዋል። በዚሁ መጽናት እንዳለባቸው፣ በዚሁ አካሄዳቸው ከጸኑ የሕይወት አክሊል እንደሚጠብቃቸው፣ ሽልማት እንደሚጠብቃቸው ጌታ ያበረታታቸዋል። ኢየሱስ ጌታ ነው። በሎዶቅያ ያለችውን ቤተክርስቲያን ደግሞ ብናይ ምዕራፍ 3 ከቁጥር 14 እስከ 22 ነው። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል፣ በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። ስራህን አውቃለሁ ሁሉም ላይ አለ ብያቸዋለሁ። በራድ ወይንም ትኩስ፣ ይሄ እነዚህ ምንም መልካም ነገር ደግሞ የላቸው። ስራህን አውቃለሁ፣ በራድ ወይንም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላለህ በራድም ወይንም ትኩስ ስላልሆነ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ስለሆንህ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስ እንድታይ ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ እያለ ይቀጥላል። አሁን እነዚህ ደግሞ ራሳቸውን የሚያዩበት መንገድ ምንድን ነው? ሀብታም ነኝ፣ ባለጸጋ ነኝ፣ ምንም ነገር አያስፈልገኝም። እነዚህ ደግሞ ይኸውላችሁ የሎዶቅያ ቤተክርስቲያን ደግሞ የነበረችበት እንግዲህ የነበሩ እዛ አሁን የምንኖርበትን ከተማ ነው ነዋሪዎች የሚመስሉት። አሁን ለምሳሌ ወደ ገጠር አካባቢ ላይ ብዙ ገበሬዎች ያሉበት ቦታ ሄዳችሁ ቤተክርስቲያን ብትተክሉ የዛች ቤተክርስቲያን አባላት የሚሆኑት ገበሬዎች ናቸው። አሁን በሎዶቅያ ደግሞ ያለው ሕዝብ የሎዶቅያ ከተማ ብዙ ኢንዱስትሪ ያለበት፣ ብዙ የንግድ እንቅስቃሴ ያለባት ከተማ ናት። እና ስለዚህ በሎዶቅያ ቤተክርስቲያን ውስጥ ያሉት አማኞች አብዛኛዎቹ ባለጸጎች ናቸው፣ ሀብታሞች ናቸው፣ ነጋዴዎች ናቸው። አሁን ችግሩ ሀብታም መሆናቸው አይደለም። የነዛንም አይተናል። ድሃ መሆናቸው ጽድቅ ሆኖ አይደለም። አሁን የነዚህ ችግሩ ምንድን ነው? ይሄ ሀብታቸው፣ ይሄ ያላቸው ነገር በጣም በቃ እንዲመኩ፣ በቃ ሙልቅቅ ያሉ፣ ጌታ አያስፈልገንም እስኪሉ ድረስ ጌታን ራሱ ያስወጡ ናቸው። ጌታ በህብረታቸው ውስጥ የለም። ብታነቡት ማለት ነው። እነሆ በደጅ ቆሜ አንኳኳለሁ ይላል። ይሄ አሁን ብዙ ጊዜ ለማያምኑ ነው የሚመስለን ወገኖቼ። ግን እቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። ጌታን አስወጥታለች። ያለመፈለጓ የጥጋቧ ልክ ማለት ነው ጌታዋን ራሱ አስወጥታለች። በቃ የለም፣ እሱ ከነሱ ጋር ህብረት አያደርግም። ግን የጌታ ምን ያህል ፍቅሩን ነው እዚህ ውስጥ የምናየው። በእውነት እንደገና ይፈልጋቸዋል። በቃ እሱ እየፈለጋቸው፣ እኔ ምን እንደሚባሉ ራሱ አላቅም። ይቺ ቤተክርስቲያን አሁን ቤተክርስቲያን እንድትባል ያደረጋት ነገር ራሱ ምን እንደሆነ አላቅም። ጌታ ወጥቷል። እንደገና ምንድን ነው የጌታ እይታ ደግሞ ለነሱ ያለ እነሱ ለራሳቸው አመለካከት ሀብታም ነን፣ ባለጸጋ ነን፣ ምንም ነገር አያስፈልገንም ነው እነሱ ለራሳቸው ያላቸው አመለካከት። ጌታ ግን ምን ይላል? በራድ ወይንም ትኩስ አይደለህም። እንደዛ ብትሆንስ ጥሩ ነበረ። ምክንያቱም ይኸውላችሁ ወይ በራድ ሆኖ አንደኛውን ሙሉ ለሙሉ ጌታን የተዉ አይደሉም። ጌታ ጌታ የሚሉት ነገር አላቸው፣ ግን የእውነት አይደለም። እና አንደኛቸውን እኮ ትተው በቃ ወደኋላ የተመለሱ ወይ በቃ ከጌታ የተዉ ቢሆኑ እሺ ይላል። ወይንም ደግሞ ትኩስ አይደሉም። ጌታን የሚፈልግ ይሄ ፍቅራቸው ምናምን የለም፣ ትኩስ የሆነ ማንነት የላቸውም። እና ስለዚህ በጣም አድክመውታል ጌታን። ብዙ ጊዜ አይታችሁ እንደሆነ በግንኙነቶች ውስጥ እንኳን እንደዚህ አይነት ሰዎች በጣም ያደክሙናል። አሁን ይሄ በወዳጅነት፣ በጓደኝነት፣ በፍቅረኝነት ያሉ ሰዎች አሁን አለ ስትሉት የሌለ፣ አይ በቃ ሄደ ስትሉት ደግሞ የሚመጣ፣ እንደዚህ አይነት ግንኙነት በጣም ነው የሚያደክመው። እና የነዚህ በቃ ምንነቱ ያለየ ማለት ነው። አንዳንድ ጊዜ በቃ የለም እንደዚህ እንደዚህ ነው፣ በቃ ይሄንን እንደ ወዳጄ ልለውም አልችልም እንደዚህ አይነቱን ግንኙነት ብላችሁ ስትሉ እንደገና ይፈልጓችኋል። እሺ ደግሞ በቃ እሺ እንደው ደግሞ ብላችሁ ልትቀጥሉ ስትሉ ደግሞ አይፈልጉም። እና እንዲህ መካከል ላይ ያለና እንዲህ በቃ በራድ ወይ ትኩስ አልሆንክ፣ ለብ ያልክ ስለሆንክ ከአፌ ልተፋ ነው ይላል። እና ምን ያህል እንደሚያደክም እንዳደከሙት ነው የሚያሳየው። ከዛ እንደገና የጌታን እይታ ነው አሁን የምናየው። እሱ ሲያያቸው እነሱ ምን ይላል? ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳን አያስፈልገኝም የምትል ስለሆንክ ይልና ግን እውነተኛው ማንነትህ ግን ማን ነው? ጎስቋላ፣ ምስኪን፣ ድሃ፣ እውር፣ የተራቆትህ መሆንን ስለማታውቅ በጣም ነው የሚያሳዝነው። እንደዚህ አይነት ሰው ማለት በጣም የመጨረሻ በቃ ምስኪን የምንለው አሁን እንደዚህ በቃ የተራቆተ፣ አሁን በመንፈሳዊው አይን ሳይሆን አሁን በስጋ እንደዚህ አይነቱን ሰው ብናይ የመጨረሻ ምንም ነገር የሌለው፣ የሚለብሰው እንኳን የሌለውን ሰው፣ አሁን መንገድ ላይ የወደቀ ጎስቋላ የሆነ፣ ሰውነቱ ከችግር የተነሳ ከድህነት የተነሳ ጎስቋላ የሆነን ሰው ብታዩ ልክ እንደዛ ናችሁ ነው የሚላቸው። የመጨረሻ ከድህነት ወለል በታች ማለት ነው። የድህነት አለ አይደለ? ከዛ በታች አሁን ድሃ የሚባል አለ። በእኛ ሀገር ብዙ አይነት የድሃ አገላለጽ አለ። የድሃ ድሃ እንደዚህ የሚባል አለ። እና እነዚህ ሰዎች በጌታ ፊት ሲታዩ ማለት ነው ከድህነት ወለል በታች ናቸው። የውላችሁ ጎስቋላ ናቸው። ድህነታቸው እሱ ሲያበቃ ጎስቆል ያሉ፣ እነሱ በስጋ ምንድን ናቸው? በጣም ሀብታም ናቸው እኮ። ጎስቋላ ይላል። ከዛ ምስኪን፣ ምስኪን ማን ነው? የሚታዘንለት፣ እንደዚህ አይታችሁ የምትሉለት ማለት ነው። ምስኪን በቃ የሚታይ ነገር ማለት የሚታይ ጉስቁልና እላቸው ላይ አለ። ከዛ ድሃ ደግሞ ይላል። በጣም በቃ በጣም ነው የሚገርም። የመጨረሻ ይሄ የጉስቁልና የድህነትን አገላለጽ ነው ጌታ ለዚች ቤተ ክርስቲያን የሚናገራት። ከዛ ደግሞ ይሄ ብቻ አይደለም፣ እውር፣ ማየት አትችልም። ማየት የማይችል እንግዲህ አስቡት፣ ምን የሚያደርጉትን ነገር አያውቁም ማለት ነው። እውር፣ የተራቆትክ ራቁት፣ የሚለብሰው ነገር የሌለ፣ የመጨረሻ የወደቁ በጌታ ፊት ሲታዩ እንደዛ ናቸው። እግዚአብሔር ይጠብቀን ወገኖቼ። መሆንን ስለማታውቁ ደግሞ ይሄንን ነገራቸውን አያውቁትም። እነሱ ስለ ራሳቸው ያላቸው አመለካከት ሀብታም ነኝ፣ ባለጸጋ፣ ምንም አያስፈልገኝ፣ ጌታ እንኳን አያስፈልጋቸው። ይገርማችሁ ባለጠጋ እንድትሆን ይላል። አያችሁ፣ አሁን እንግዲህ ጌታ የሚለው ብልጽግና ባለጸጋ እንድትሆን በእሳት የነጠረውን ወርቅ፣ ይሄ በእሳት የነጠረ ወርቅ፣ የወርቅ ካራት አሁን ካያችሁ በጣም በእሳቱ የእሳቱ ልክ ነው ካራቱን ራሱ የሚያስጨምረው። ምክንያቱም ቆሻሻው የሚጠራው በእሳት ነው እና ካራቱ አነስ ባለ ቁጥር የጥራቱ ምንትን እየቀነሰ ነው። ግን በጣም ውድ የተባለ ወርቅ ስታዩት ራሱ በጣም ነው የሚያብለጨልጨው። እንደዛ አይነቱ ወርቅ በጣም በኃይለኛ እሳት ውስጥ በቃ ሙሉ ለሙሉ ይሄ ውስጡ ያለው አፈሩ ቆሻሻው የወጣለት ነው፣ የነጠረ ነው እና በእሳት የነጠረውን ወርቅ ይለዋል። ተጎናጽፈህም የራቁትነትህን ሀፍረት እንዳይገለጥ ይለዋል። ነጭ ልብስ፣ የልብሱ አይነት ራሱ ነጭ ልብስ በጽድቅ ነው የሚመሰለው እና ኢየሱስ ነው ጽድቃችን አይደለም። እነዚህ አስወጥተውታል ብያቸዋለሁ ኢየሱስን። የሚለብሱትም ነገር የላቸው ራቁታቸውን ነው ይላቸዋል። ከዛ ነጭ ልብስን ደግሞ እንድታይም ይላል ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ። እነዚህ ነገሮች እውነተኛው ብልጽግና የሚገኘው ከኢየሱስ ነው። ይህ ነጭ ልብስ የነጠረ ወርቅ የሆነ ህይወትን ነው። ይሄ ማንነት የሚገኘው ከኔ ነው። ይህንን ትገዛ ዘንድ እንድታይ እነግርሃለሁ ይለዋል ጌታ። ከዛስ ይህንን የምነግራችሁ ይላል ስለምወዳችሁ ነው። እኔ የምወዳቸውን ሁሉ ቁጥር 19 ላይ እገስጻቸዋለሁ። መገሰጽ ብቻ አይደለም እቀጣቸዋለሁ። አያችሁ እንግዲህ ቅና ይላል። ቅና ንስሐም ግባ። ቁጥር 20 ላይ እንግዲህ እነዚህ አስወጥተውታል ያልኳችሁ ይሄ ነው። እነሆ በደጅ ቆሜ አንኳኳለሁ። ይህንን ጥቅስ ብዙ ጊዜ ለማያምኑ ሰዎች ነው የምንጠቀመው እና እውነት ነው። በማያምኑትም ልብ ውስጥ ጌታ ውስጥ ስለሌለ ሁሌ ያንኳኳል። እነዚህ ሰዎችም እንግዲህ ቅዱሳን ተብለው ክርስቲያኖች ተብለው ለቤተ ክርስቲያን ነው ይሄ የተጻፈው። ግን ጌታ በደጅ ቆሞ እያንኳኳ ነው እንደገና ለመግባት ማለት ነው። ከዛስ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ከእርሱም ጋር እራት እበላለሁ። ይሄ ህብረትን ነው የሚያሳየው። ከእርሱ ጋር እራት እበላለሁ። እራት ብዙ ጊዜ እራት የሚጋበዙት የምንወዳቸው ወዳጆቻችን ናቸው። እና እራትን እበላለሁ እርሱም ከእኔ ጋር ይበላል። ህብረት ነው። አያችሁ፣ ህብረታቸው ተቋርጧል፣ አስወጥተውታል። ጌታ አሁን እንትን እያለ ነው፣ በቃ እንደገና ለመግባት። እኔ ፍቅሩ ትዕግስቱ ነው የሚገርመኝ በጣም። ከዛስ እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ኢየሱስ ጌታ ነው። ዛሬም ይህንን እየተመለከታችሁ ላላችሁ በእውነት ራሳችንን የምናይበት አለን እኮ አይደለም? እኔ እንዲህ ነኝ እንዲህ ነኝ ብለን ለራሳችን የምንሰጣቸው ነገር፣ እኔ እንዲህ እንዲህ ነኝ ብለን የምንለዋል። እውነት እንደዛ ነው ወይ? ጌታ ይየን ወገኖቼ። በጌታ እይታ እኛ ማን? በእውነት መጨረሻ ላይ እንጸልያለን። ጌታ የሚለውን ሆነን ስንገኝ ነው የሚጠቅመን። ያ ለእኛ በእውነት ጥቅማችን ነው። እንደገና ደግሞ ባለንና በሌለን ነገሮች ይሄ መንፈሳዊ ሕይወት እንደማይለካ ነው። የሰመርኔስን ቤተክርስቲያን አየናት፣ ድሆች ናቸው። በምድራዊው ነገር በከባድ መከራ የሚበሉት የሚጠጡት ችግር፣ ኑሮ ችግር፣ ቤት ንብረቶቻቸው የተዘረፉ ችግር ውስጥ ከባድ ችግር ውስጥ ያለች ቤተክርስቲያን ናት።
ጌታ ግን ምን አላት? ባለጠጋ ነሽ። እነዚህ ደግሞ በጣም በምድራዊው ነገር በጣም ሀብታሞች ናቸው። በቃ ጥግብ ያሉ ሀብታሞች ናቸው። ጌታን እንኳን እስከማይፈልጉ ድረስ የደረሱ ሀብታሞች ናቸው። ግን ጌታ ምን አለ? የመጨረሻውን የድህነትን መግለጫ ነው በእነርሱ ላይ የተናገረው። እና እውነት ጌታ የሚለንን አይነት ነን ወይ? ባለን ነገሮች አይደለም መለኪያችን። መለኪያችን ጌታ ይሁን። ድሃ መሆንም ጽድቅ አይደለም፣ ሀብታም መሆንም ኃጢአት አይደለም ብያችኋለሁ። ዋናው ጌታ አለ ወይ ነው። ጌታ አለበት ወይ ህይወታችን ውስጥ? እንደገና ደግሞ እሱ የሚለውን ማንነት ነው ወይ እኛስ ያለን ማንነት? እና እሱ በሚያየን ማንነት ዛሬ ራሳችንን ማየት ይሆንልን። ይህንን ለምትሰሙ ሁሉ በእውነት እጸልያለሁ። የጌታ የሚያይበት አይን ራሳችሁን እንድታዩ፣ ጌታ ራሳችንን እንዲያሳየን ወገኖቼ፣ በእውነት በጌታ ፊት ስንታይ፣ በጌታ ፊት ስንመዘን እሱ የሚያየንን ያንን እንድናውቅ። ምናልባት ስለ ራሳችሁ እኔ ችግረኛ ነኝ፣ እኔ እንደዚህ ተጎድቻለሁ፣ እኔ ይሄ ነገር የለኝም እያላችሁ ግን መንፈሳዊ ህይወታችሁ በጣም ባለጸጋ ሊሆን ይችላል። ስለዚህ በዚህ ነገርም እንዳትኮነኑ፣ እውነተኛው ማንነታችሁን እንድታውቁ። ኢየሱስ ጌታ ነው። ዛሬ በእውነት ጌታ አይኖቻችንን ይክፈትልን፣ እንጸልያለን። አባት ሆይ እናመሰግንሃለን። ጌታ ሆይ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስለሰጠህን ስለዚህ የከበረ ህይወት ሁልጊዜ እናመሰግንሃለን። ጌታ ሆይ በዚህ screen እየተመለከቱ ላሉ ሁሉ እጸልያለሁ። በጌታ በኢየሱስ ስም አባት ሆይ እነዚህን ሁለት አብያተ ክርስቲያናት አንተ ያየህበትን እይታ እየነገርካቸው እንዳለ ሁሉ ዛሬ ይህን እየተመለከቱ ላሉ ቅዱሳን ወንድም እህቶቼ እጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም እነሱ ስለ ራሳቸው ያላቸው አመለካከት ሳይሆን አንተ እነሱን የምታይበትን እይታ እንዲያገኙ በኢየሱስ ስም እኔ ጸልያለሁ። ምናልባት ሰዎች ሳይዋቸው ድሃ እንደዚህ የለህም እንዲህ የለህም የሚባሉ፣ እነሱም ያንን አምነው እንኳን እኔ እንዲህ ነኝ ብለው ያሉ ካሉ፣ ግን አንተ ስታያቸው ደግሞ ባለጸጋ በአንተ ዘንድ መንፈሳቸው የከበረ ከሆነ በኢየሱስ ስም ዛሬ ይህ ማንነታቸውን ማየት እንዲሆንላቸው፣ የተሰጣቸውን ህይወት አንተ አብረኸው ያለ ሰው ባለጸጋ ነውና በኢየሱስ ስም ይሄንን ያስተውሉ ዘንድ ጸልያለሁ። የተሰጣቸው ልጅነት ባለጸግነት ነውና በምድራዊ ሀብትና ንብረት የማይገኝ ነውና በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ በዚህ በእውነት መጽናናት እንዲሆንላቸው፣ በዚህ አንተ በምታያቸው ማንነት ራሳቸውን ማየት እንዲችሉ በጌታ በኢየሱስ ስም እጸልያለሁኝ። ጌታ ሆይ ደግሞ ሳያውቁት እግዚአብሔር ሆይ በስራ በተለያየ ነገር ተይዘው ቸል ብለው ላሉ እግዚአብሔር አንተ ስታያቸው አሉም የሉምም የሚባል ህይወት ያላቸውን በኢየሱስ ክርስቶስ ስም ዛሬ ራሳቸውን ማየት እንዲችሉ አይኖቻቸውን እንድትኩል በጌታ በኢየሱስ ስም እጸልያለሁኝ። ጌታ ባላቸው ነገር ተመክተው አንተን ችላ ብለው አንተን ገፍተው ከሆነ፣ የአንተን ነገር መንፈሳዊ ነገር ቀሎባቸው ከሆነ በኢየሱስ ስም ዛሬ ማስተዋል እንድትሰጣቸው እንዲመለሱ፣ ዋና ብልጽግናችን ሀብታችን አንተ ነህና ጌታ ሆይ አንተን መያዝ እንዲሆንላቸው በኢየሱስ ስም እኔ ጸልያለሁ። ከአንተ ጋር ህብረት ማድረግ እንዲሆንላቸው፣ ከአንተ ጋር እራት መብላት እንዲሆንላቸው፣ ከአንተ ጋር መኖር እንዲሆንላቸው፣ እነሆ ሳያውቁት አንተን ከህይወታቸው በተለያየ ነገር ተይዘው አስወጥተው ያሉ ወንድም እህቶቼ በኢየሱስ ስም ዛሬ ወደ አንተ ፊታቸውን እንዲመልሱ፣ እንደገና የልባቸውን በር እንዲከፍቱ በጌታ በኢየሱስ ስም እጸልያለሁኝ። እግዚአብሔር ሆይ በእንደዚህ አይነት ሁኔታ ውስጥ ላለች ቤተ ክርስቲያን ሁሉ እንጸልያለን። በምድራችን ላሉ አብያተ ክርስቲያናት እንጸልያለን። ጌታ ሆይ ሳይታወቅ እግዚአብሔር ሆይ እነሆ ባሉበት ጉስቁልና ባሉበት መከራ እንኳን ጌታ ሆይ ምንም በቃ መርገም ውስጥ ያሉ ለሌላው እስኪመስሉ ድረስ ግን አንተ በዛ በመካከላቸው እየተመላለስክ ይህንን ያላስተዋሉ በችግሮቻቸው ላይ አይኖቻቸውን ያደረጉ ዛሬ እንዲጽናኑ አንተን ማየት እንዲችሉ እጸልያለሁ። በኢየሱስ ስም በዚህ አይነት ሁኔታ ያሉ አገልጋዮች፣ መሪዎች፣ የቤተ ክርስቲያን ፓስተሮች በኢየሱስ ክርስቶስ ስም ጌታ ሆይ ማንነታቸውን እንድታሳያቸው እንጸለያለን። አንተ በምታይበት ዓይን ራሳቸውን እንዲያዩ፣ አንተ በምታይበት ዓይን ህብረታቸውን እንዲያዩ፣ ጉባኤያቸውን አንተ በምታይበት ዓይን ማየት እንዲሆንላቸው በኢየሱስ ስም ከሁኔታዎቻቸው ላይ እግዚአብሔር ዓይኖቻቸውን አንስተው አንተ በምታየው ዓይን ማየት እንዲሆን ዛሬ በኢየሱስ ስም ዓይን መከፈት እንዲሆን እጸልያለሁ። ይሄንን ለሚያዩ ሁሉ የዓይን መከፈት እንዲሆን፣ በምድራችን ላለች አብያተ ክርስቲያን በሙሉ እግዚአብሔር ሆይ የዓይን መከፈት እንዲሆን፣ ለመሪዎች የዓይን መከፈት እንዲሆን፣ እነሱ ያሉት ሳይሆን አንተ በምታይበት እነሱን ቤተ ክርስቲያናቸውን በምታይበት፣ ስራቸውን በምታይበት ዓይን ማየት እንዲሆን በኢየሱስ ስም ዛሬ ጸለይን። እግዚአብሔር ሆይ እናመሰግንሃለን። በእውነት ጌታ ታድሶን ስለምታደርግ፣ በቤተ ክርስቲያን ላይ መታደስ ስለሆነ፣ እንደገና አንተን መመለስ ነውና፣ አንተ በቦታው ላይ ስትገኝ ነውና እውነተኛ ተሃድሶ፣ በእውነት አንተ የምትመራባት፣ አንተ የምትገዛባት፣ አንተ በመቅደሷ የምትመላለስባት ቤተ ክርስቲያን ናትና የታደሰች ሙሉ የሆነች በኢየሱስ ስም ይሄ መታደስ በቤተ ክርስቲያን ላይ ሁሉ እንዲሆን ጸለይን። እግዚአብሔር ሆይ እናመሰግንሃለን። ክብርን ሁሉ ለአንተ ሰጠን። ስለሰጠህን ማንነት፣ አንተ ከኛ ጋር ስላለ፣ ደግሞ ስለሚጠብቀን የከበረ ሕይወት፣ ስለሚጠብቀን አክሊል፣ ስለሚጠብቀን የዘላለም ሕይወት እግዚአብሔር ሆይ እናመሰግንሃለን። በልጅ በኢየሱስ ስም ክብር ሁሉ ለአንተ ሰጠን። በጌታ በኢየሱስ ስም ጸለይን። አሜን።